የአዲስ አበባ ከተማ አስተዳደር የኮሮና ቫይረስን ለመከላከል ያቀረበውን ጥሪ ተከትሎ ከተለያዩ የከተማው አካባቢዎች የምግብ፣ የቁሳቁስና የገንዘብ ድጋፍ የተደረገ ሲሆን፣ ዛሬም ይህን ጥሪ በመከተል የተለያዩ የቁሳቁስ፣ የመኖሪያ ቤት እንዲሁም ከ10 ሚሊዮን ብር በላይ የገንዘብ ድጋፍ ተደርጓል።
መስተዳድሩ በተለይ በዚህ በ public transport አውቶቡሶች ላይ፣ ባቡሮች ላይ ለሚጓዙ ወገኖቻችን የጽዳት እንትን እንዲል፣ ጽዳት መዋል እንዲቻል፣ ከዛ አልፎ ደግሞ አሁን በዚህ ችግር ምክንያት ብዙ ሰዎች ከስራ ወጥተው ተርበው በየቦታው ያሉ ወገኖቻችን አሉ። እነሱን ሁሉ ተጋግዘን ማገዝ አለብን ይሄ ችግር እስኪያልፍ ድረስና ስለዚህ አሁን ለመጀመሪያ ጊዜ 1.2 ሚሊዮን ብር ለዚሁ አገልግሎት እንዲውል ቴዲ ለግሷል። ይህንን ለመስጠት ነው የመጣሁት።
በጣም ድንገተኛ ወረርሽኝ እንደመሆኑ መጠን ለዚህ ተብሎ የተዘጋጀ በጀትና ፕሮጀክት የለም እንደሚታወቀው። ስለዚህ ያለንን ገንዘብ resource በማሰባሰብ በዛሬው ቀን 1.2 ሚሊዮን በተለይ ደግሞ ብር፣ በተለይ ደግሞ መረጃ ለማግኘት የማይችሉ የህብረተሰብ ክፍሎች ይኖራሉ። በተለየ መልኩ ተጋላጭ የሆኑ የህብረተሰብ ክፍሎች አሉና ለእነዚህ የህብረተሰብ ክፍሎች የሚደረገውን ድጋፍ ነው ለማገዝ ነው።
ቤተ ክርስቲያናችንን maybe critical የሆነ case ቢፈጠር፣ አስቸጋሪ ነገር ቢፈጠር ቤተ ክርስቲያኑን ለ quarantine ማገገሚያ እንዲሆን ይህንን ያበረከትነው።
ኢንጂነር ታከለ ኡማ የከተማ አስተዳደሩ ያቀረበውን ጥሪ ተከትሎ እየተደረገ ላለው ድጋፍ ምስጋናቸውን ያቀረቡ ሲሆን፣ ሌሎችም በዚሁ በጎ ተግባር ላይ እንዲሳተፉ ጥሪያቸውን አቅርበዋል።
ከ1 ብር ጀምራችሁ፣ ከ1 ኪሎ ግራም እህል ጀምራችሁ ወገኖችን ለመርዳት እንድትበረቱ ጥሪዬን አስተላልፋለሁ። አሁን የምንሰበስባቸው በአይነትም ይሁን ገንዘብ ከተሰበሰበ በኋላ የከፋ ነገር ቢመጣ ለዛ እንዲሆን ነው የሚሆነው። ከአዲስ አበባም አልፎ ለክልሎች ይተርፋል ብዬ አስባለሁ። ምክንያቱም ከአዲስ አበባ የሚጀምር ሁሉም መልካም ነገር ወደ ክልሎችም ስለሚሄድ ማለት ነው።
እየተደረገ ያለው ርብርብ በጎ የሚባል መሆኑን ያነሱት ድጋፍ ሰጪዎቹ የድጋፍ ተሳትፎ እንዲቀጥልም ጥሪያቸውን አቅርበዋል።
ሌሎችም ይሄንን ተነሳሽነት አድርገው አቅም ባላቸው ነገር ሰዎችን ቢያግዙ፣ ምክንያቱም እንደ ቤተ ክርስቲያን ለሕዝብ ነው። ቤተ ክርስቲያኖች ያሉት ለሕዝብ ነው። ሕዝብን ለመርዳት፣ ሕዝብን ለመደገፍ ነው ያሉት። ስለዚህ ይሄንን በማድረግ ሁሉም የበኩሉን ድርሻ፣ ይሄንን ሀገራዊ የሆነ ኃላፊነት ነው፣ የጋራ ፈት challenge ነው ይሄ የገጠመን። ይሄንን ነገር ሁሉም ሰው ተጋፍጦ አንድ ላይ በጋራ ሆነን ማለፍ ያለብን ጊዜ ነው አሁን።
ያው እንግዲህ ይሄ ኢትዮጵያ በጣም ከብዙ ሀገሮች ጋር ሲታይ በኢኮኖሚ እጅግ በጣም ወደኋላ የቀረች ሀገር ናት እና ይህ በሽታ ከሌላው ሀገሮች በተለየ ሁኔታ፣ በተለይ በጣም ካደጉ የህብረተሰብ ክፍሎች በተለየ ሁኔታ ሀገራችን ውስጥ ከተስፋፋ ጉዳቱም በጣም ከፍተኛ ይሆናል። ስለዚህ ይህንን በሽታ ከመከላከል አኳያ ሁላችንም የበኩላችንን አስተዋጽኦ ማድረግ የምንችልበት ሁኔታ መኖር አለበት። ግለሰቦች፣ የግል ተቋማት፣ መንግስታዊ ያልሆኑ ድርጅቶች፣ ሁሉም የህብረተሰብ ክፍል እዚህ ላይ ርብርብ ማድረግ አለብን ብዬ እላለሁ።
እየታየ ያለውን አንድነትና መረባረብ ያደነቁት ኢንጂነር ታከለ ኡማ ሊገጥሙ የሚችሉ ፈተናዎችን በዚሁ አንድነት ማለፍ እንደሚገባም አንስተዋል።
ይህንን ወቅት እንደ አንድ ኢትዮጵያዊ፣ እንደ አንድ ኢትዮጵያ፣ እንደ ዜጋ የተጋፈጥነውን ፈተና አልፈን ብሩህ ተስፋ ብርሃን ከፊታችን ስላለ ወደዛኛው ብርሃን እንሻገራለን። ትንሽ ጨለማ ሊመስል የሚችል ነገር ግን ሊታለፍ የሚችል ነገር ነው። አንድ ላይ በመቆማችን ደስተኞች ነን። በጣም እናመሰግናለን። እግዚአብሔር ይስጥልን እላችኋለሁ።